በላይ መፈተን ያለባቸው ሰዎች የሉ።
እኔ አላውቅም። አሁን በሁኔታዎች ሁሉ ተስፋ መቁረጥ ጀምሬያለሁ።
ቤዛ ጽዮን በመታመሟ ምንም አልመሰላትም። እናም እሷ ልብሷን እየቀያየረች ወይንም ራሷን በመስታወት እያየች እያለ ሉሊት ትመጣለች። ሉሊት መታ ሰላም እንዴት አደርሽ ትላታለች። እሺ እንዴት አደርሽ፣ እንዴት ነች ጽዮን፣ እንዴት ነው ነቃች እንዴ ደወልሽ እንዴ ትላታለች ማለት ነው። ቤዛም ብድግ ታደርጋ አይ ስልካቸው አይሰራም እናም አያነሱም ስደውላቸው ትላለች። እንዴት እንዳለች እንዴት እንደሆነች የማውቀው ነገር የለም ሲመስለኝ ግን እስካሁን የነቃች አልመሰለኝም ትላለች። ማታ ገነት ጋር ሲያወሩት እንደሰማሁት ከሆነ ጭንቅላቷ ውስጥ ደም ፈሷል ነው ያሉት ትላለች። እናም ሉሊትም ወይ እንዴት ይከብዳል መሰለሽ ጭንቅላት ላይ እኮ ደም ከፈሰሰ በጣም ከባድ ነው። ግን ምን ስታደርግ ነው ይሄ ነገር የደረሰባት? ጭንቅላት ውስጥ እኮ ደም ከፈሰሰ ከባድ ነገርና እንዲሁም ደግሞ ለሞት እንደሚያደርስም ሰምቻለሁ ትልና የሆነ እያዘነች ትመስላለች ማለት ነው። እዚህ ጋር እንደምታዩት እንጃ ብቻ ብዙ ደም ከፈሰሰ ብዙ ችግር እንደሚያመጣ ነው የማውቀው ትላታለች ማለት ነው። ቆይ አንቺ ቆይ ግን ጓደኛሽ እንደዛ ታማ አንቺ እዚህ ጋር ቁመሽ ቆይ ትቆነጃጃለሽ እንዴ ግን ትላታለች ማለት ነው። እውነትም እዚህ ጋር እንግዲህ ቤዛ ራሷን እየጠበቀች ወይንም ደግሞ ዝንጥ እያለች ነው ማለት ነው። ብድግ ታደርግና አንዳንዴ የማትፈለግበት ቦታ መገኘት ራሱ ያዋርዳል። ስለዚህ እኔ ደግሞ አልገኝም፣ እናም ስለማላስፈልግ አልገኝም ከዛም ቦታ ትላለች። ግን የምመክርሽ ነገር ናታን ከሰው ከጎኑ ያስፈልገዋል፣ ደግሞም አንቺ ከጎኑ ነሽ፣ አይዞ ልትዩ ይገባል ትላታለች። ራታ አሳልፈሽ አትስጪው፣ እጅ አትስጪ ትላታለች። ቤዛም ብድግ ታደርግና ለሱ አታስቢ ትላታለች ማለት ነው። በኋላ ከናታን ስርስር አልልም፣ አሁን ላይ ብዙ ጊዜ ብቻውን ሆኖ የሚያለቅስበት ተደግፎ የሚያለቅስበት ሲያጣ ያኔ እኔ ጋ ይመጣል። እናም እኔ ካሁን በኋላ ከስር ከስር አልልም ብላ ትላታለች። ሉሊትም በጣም ትገረምና አአ በቃ አንድ አንድ ያቀድሽው እቅድ አለ ማለት ነው ትላታለች። እንግዲህ ቤዛ ያ ሁሉ ነገር ትታ አሁን ላይ ጥሩ ማለት ደስተኛ ሆና መኖሯ ራሱ በጣም ያስገርማል። እና ሉሊት አይ ያልሆነ ነገርማ ልታደርጊ ነው እንጂ እንዲሁ ዝም ብለሽማ አይደለም የሆነ እቅድ አቅደሻል ትላታለች። እሺ እቅድሽ ምንድን ነው ትላታለች። ማለት ምንም ምንም እቅድ የለኝም። ቆይ እናንተ ግን ሁልጊዜ ሰው መጥፎ ነው ብላችሁ የምታስቡት ብላ ብስጭት ትላለች። ከዚህም በኋላ በመታገል ምንም ነገር እንደማይለወጥ አውቄያለሁ ብላ ትነግራታለች። ተንኮል እንዳስብ የማስብ ለምንድን ነው አድርጋችሁ የምታስቡ ስትል አአ አረን ያላልኩም እስኪ ቤዝ እስኪ ለጽዮን እንዴት እንደሆነች ደውል እስኪ ጠይቂያቸው ብላ ጠይቃታለች። እሺ ግን አያነሱም ዝም ብዬ ልሞክርላቸው ብላ ስልኩን ታነሳና ትደውላለች። ስልኩ ስትደውል ግን ጭራሽም አይነሳም ማለት ነው። እና ኤፍራታም ከጽዮን ጋር ሆነው ኤፍራታ እጇን ድብስብስ እያደረገቻት ነው። እንዲሁም ናታን ደግሞ እያለቀሰ ነው ማለት ነው። ምክንያቱም የሚወዳት እህቱን እንደዚሁና አይቷት ስለሚያውቅ። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ ምርጥ ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬም ቀጣይ ክፍል ሐረግ ድራማን ይዤላችሁ መጥቻለሁ። ሁላችንም በጉጉት የምንጠብቀው የጽዮን ጉዳይ ምን ላይ ደረሰ፣ እንዲሁም ደግሞ ሰሞኑን ትንሽ ጠፋ ብለዋል ማለት ነው። ያው እንግዲህ ዛሬ ይለቀቃል ማለት ነው በተለመደው ሰዓት። ሁላችሁም like፣ share፣ subscribe እያደረጋችሁ ቀጣይ ክፍል ክፍል 52 ይለቀቅ እያላችሁ comment ላይ comment ማለት ነው። ዛሬ ግን ያለፉት ክፍል እንዴት እንዳለፉ አንዳንድ ነገሮችን የምነግራችሁ ይሆናል ማለት ነው ውድ ቤተሰቦቼ። እንዲሁም ደግሞ የቤዛ ጉዳይ ቤዛ በጣም በጣም ከባድ ወጥመድ እንዳሰበች ነው የሚያስታውቀው እዚህ ጋር። እንዲሁም ሉሊት መጨረሻዋ ምን ይሆናል? እንዲሁም የያፌት መጨረሻ ምን ይሆናል? ማለትም ብዙዎቹ ግራ የተጋቡት ነገር ያፌት እንዴት ለጽዮን በጣም ደነገጠ ታመመ ሲባል የሚለውንም ይሄ ሁሉ የሁሉም ጥያቄ ነው። ምን ይሆናል? ያው እንግዲህ እናንተም በራሳችሁ ሀሳብ አስተያየታችሁን comment ላይ አስቀምጡ። ያው እንግዲህ እኔን እንደሰማሁት ከሆነ ወይንም ደግሞ ማለትም እንደሰማሁት ስላችሁ እንዳየሁትና እንዲሁም ደግሞ comment ላይ እንዳየዋቸው አስተያየት ከሆነ ያፌትና ፂ ወንድምና እህት ናቸው። እንዲሁም ናታን እንደዛ ነው እንግዲህ አብዛኞቹ ሰዎች ያሉትኝ። መጨረሻውን እንግዲህ የምናየው ይሆናል። እናንተም ደግሞ ሀሳባችሁን comment ላይ ያስቀምጡ። እስኪ ምን ይመስሏቸዋል? ለምንስ ሊደነግጥ ይችላል? ዛሬም ደስተኛ ትመስላለች ማለት ነው። ምክንያቱም የጓደኛዋ መታመም ምንም አልመሰላትም። እናም እሷ ልብሷን እየቀያየረች እያለ እየዘነጠች ነበረ። ነገር ግን ሉሊት ወደ ላይ ትወጣና ሰላም እንዴት አደርሽ ትላታለች። እንዴት አደርሽ ደህና አደርሽ እንዴት ነች ጽዮን ትላለች። ማለት ጽዮን እኔ እንጃ የማውቀው ነገር የለም፣ ስልካቸውም አይሰራም። ገኒ ትላንት ስትደውል ግን ያው በጣም እንዳመማትና እንዳልነቃች ነው የሰማሁት ትላለች ማለት ነው። ቆይ አንቺ ቆይ እንዴት ጓደኛሽ ግን ታማ እንዴት እንደዚህ ትቆነጃጃለች ትላታለች ማለት ነው። አይ እንደዚህ ነው ምክንያቱም የማትፈለግበት ቦታ መሄድ ራሱ ውርደት ነው። ስለዚህ እኔ የማልፈለግበት ቦታ አልገኝም ትላታለች ማለት ነው። እሺ በቃ ይሁንልሽ ትላለች ማለት ነው። እናም እስኪ ምን አስበሽ ነው እንደዚህ? ለምንድን ነው ግን አሁን ላይ እኮ ናታን ሰው ያስፈልገዋል። ለምንድን ነው ከናታን ጋር አብረሽ ማትሆኚው? እናም ለኤፍራታ አሳልፈሽ አትስጪ ትላታለች ማለት ነው። እናም እኔም ካሁን በኋላ ከናታን ስርስር አልልም። ናታን በራሱ ሰዓት ብዙ ጊዜውን ተደግፎ የሚያለቅስበት ስለሚያስፈልገው ያኔ በራሱ ሰዓት ስለሚመጣ አሁን ግን ለእኔ ምንም አያስፈልገኝም ብላ ስትላለች፣ አአ የሆነ እቅድ አቅደሻል፣ ምንድነው እቅድሽ አለቻት። ምንም እቅድ አላቀድኩም ትላታለች ማለት ነው። እንዴ ቆይ ታዲያ እንዴት እንደዚህ ሊሆን ይችላል? በቃ እንዴ ቆይ እናንተ ግን ሁልጊዜ እኔን በቃ ተንኮለኛ ለምንድነው አድርጋችሁ የምትስሉኝ ትላለች ማለት ነው። አይ እኔ ግን እንደው ብዬ ነው፣ እሺ በቃ እኔ ምን አገባኝ ምናምን ትላታለች ማለት ነው። እናም እስኪ በቃ እሺ ደውለሽ ጠይቂ ጽዮን ምን እንዴት እንደሆነች ትላለች ማለት ነው። እንግዲህ ሉሊት ጽዮን ማለትም አሁን እዚህ ጋር መታመሟ እንትን ብሏት ሳይሆን ፈርታ ነው ማለት ነው። ያው ችግር ከነቃች እሷ የሁሉ ስራዋ እንደሚጋለጥባት ስለምታውቅ ነው ማለት ነው። እናም እንደዛ እያለች እያለ እሺ በቃ እስኪ ልሞክር፣ ስልኩ ግን የሚሰራ አይመስለኝም ትላለች። ስልኩን ትደውላለች። ስትደውል ግን እናም ናታንና ኤፍራታ አንድ ላይ ቁጭ ብለው ጽዮንን እጇን እያሻሸቻት ነበር። እናም ኤፍራታ ማለት ነው ናታንም እንደዚሁ እያለቀሰ ነበር እዛ ቁጭ ብሎ ማለት ነው። ምክንያቱም ጽዮን እንደዚህ ሆና አይቷት ስለማያውቅ በጣም ተረብሿል ማለት ነው። ኤፍራታ ስልኩን ብድግ አድርጋ ቤዝ በተደጋጋሚ እየደወለች ነው። እናም ስልኩን አንሳላት ብላ ስልኩን ለናታን ትሰጠዋል። ደግሞ አንሺውና አውሪያትኝ ይላታል ማለት ነው። ኤፍራታም አይ አንተ አንሳና አውራትኝ ትላለች። እንዴት አደርክ ናቱ፣ ምነው ደጋግሜ ስደውል እኮ አታነሳም፣ እንዴት ነች ብላ ትጠይቀዋለች ማለት ነው። ፂ እንዴት ናት ካለቻት በኋላ ሉሊት ትጠገባለች እና በምልክት loud አርጊው loud አርጊው ትላታለች። እሷም ስልኩን loud ላይ ታደርጋለች። ጣልቃ ትገባና ናቱዬ አይዞሽ፣ ቆይ ግን ዶክተሮች ያሏች ነገር አለ ትላለች ሉሊት ማለት ነው። ያሉት ነገር የለም ይላታል ማለት ነው። በቃ አይዞሽ ናትዬ ይሻላታል አይዞህ ትላለች ጽዮን። አንድ ስራ አለችብኝ እሷ እንደጨረስኩኝ እመጣለሁ ትላለች ቤዛ። እንግዲህ ጽዮንን በጣም የምትወዳት ጓደኛዋ እንደዛ ሆና ሄዳም ሳትጠይቃት ነገር ግን አሁን ስራ አለብኝ ያችን ስራ ጨርሼ እመጣለሁ አለችው። ይሄንን እንግዲህ ያው ናታንን ወደ እሷ ለመሳብ የሆነ ለማማለል ወይንም ለማስቀናት ይመስላል ማለት ነው። ቤዛ እንግዲህ የተጠቀመች ያለችው ይሄንን ነው። በትግል እንደማይሆን አውቃለች። ነገር ግን ራሷን ቀይራ በራሷ ወደ ራሷ ተመልሳ ራሷን ጠብቃ እንግዲህ ናታንን ወደ ራሷ ለማድረግ ፈልጋ ነው ብዬ ነው የማስበው። ምክንያቱም መስተፋቅሩንም አለችው ሁሉንም አለችው፣ ነገር ግን አልሆነላትም ማለት ነው። ሉሊትም ብድግ አድርጋ ወይ እንዴት ያሳዝናል፣ የሰው ልጅ ግን እንዴት በቅጽበት እንደዚህ ይሆናል ብላ በጣም የሆነ ያዘነች ትመስላለች ማለት ነው። የራሷን ስራ ወደ እንግዲህ የራሷን ስራ ነው እንደዚህ ያዘነች የምታስመስለው፣ ምክንያቱም እሷ ነች ለዚህ አደጋ ያደረሰቻት። ነገር ግን እያስመሰለች ነው ያለችው አሁን ላይ። Kitchen ሆና እናም ኤፍራታ ትመጣለች ማለት ነው ወደ kitchen። ወይ የኔ ልጅ መጣች እንዴ? እኔ እኮ ምግብ ቆጣጠሬ እኮ ልመጣ ነበረ ትላታለች። ናታንን ሂድና ልብስ ቀይር ስለው እምቢ አለኝ። እናም እኔ ይዤለት ልሄድ መጥቼ ነው ትላለች። እኔም አይ ይዘሽለትማ አትሄጂም፣ እኔ ይዤለት እሄዳለሁ። ባይሆን እሱ ወደ ቤት ይመጣና ተጣጥቦ ትንሽ አረፍ ብሎ ይሄ ተመልሶ ይሄዳል ብላ ትላታለች ማለት ነው ለኤፍራታ። ንስ አንቺ ቁጭ በይና እህል ትንሽ አፍሽ ላይ አድርጊ ትላታለች። አይ ገንዬ ቆይ እኔ ልብስ ልቀይርና መሄድ አለብኝ ተመልሼ ትላታለች። ደግሞ ናታን ጋር እዛው ሆስፒታል ውስጥ እበላለሁ ትላታለች። እሺ እሄዳለሁ ካልሽ እንኳን ለምን ትንሽ አትቀምሽም ብላ ገኒም ትጠይቃታለች ማለት ነው። ደግሞ ትላታለች። አይ ገንዬ አሁን የመብላት ፍላጎቱም የለኝም ብላ ኤፍራታም ትመልስላታለች። እንደፈለግሽ እኔ የምልሽ ኤፉ ፂ እንዴት ናት ትላታለች ማለት ነው። የእሷ ነገር በጣም አስጊ ሁኔታ ነው ያለችው። ውስጥ የፈሰሰውን ደም ጠራርገውለታል። ግን ደግሞ ከዚህም በኋላ ምን እንደሚፈጠር አይታወቅም ብላ በጣም ልቧ ስብር ብሎም ታዝናለች ማለት ነው። በጣም ታዝንና እንግዲህ ፈጣሪ እርዳን እሱ ናት ሌላ ምን ይባላል ብላ ወደ ፈጣሪዋን ትለምናለች ማለት ነው። እዛም ብድግ አድርጋ በቃ ገንዬ እኔም ልብስ ልቀይርና አብረን እንሄዳለን ትላታለች። እሺ በቃ የኔ ልጅ ሂጂና ቀይርና ነይና እንሄዳለን ትላታለች። ማነው ገኒ ናታንን እርቦት ይሆናል፣ እናም ቶሎ እንሄድለት ትላትና ኤፍራታም ወደ ክላሷ ትሄዳለች ማለት ነው። ጽዮን ምን ያጋጥማታል? ምንስ ትሆናለች? እንግዲህ ማስታወስ አትችልም ተብሏል። እንደው ሳታስታውስ ትቀራለች ወይስ ታስታውሳለች? በቀጣይ ክፍል የምናየው ይሆናል። ሁላችሁንም ወዳጅ ፎቶ ስለምትከታተሉኝ አመሰግናለሁ። ግን like share አድርጉ ማለት ነው። እንግዲህ የጽዮን ነገር መጨረሻዋ ምን ይሆናል? እንዲሁም ሉሊት እንግዲህ አሁን ላይ እያስመሰለች ነው ያለችው ማለት ነው። ምንም ነገር እንኳን እሷ እንዳላደረገች ነው እያደረገች እያሳየች ያለችው። እና መጨረሻው እንግዲህ ያፌትም ይህን ነገር ሁሉ ሉሊት እንዳደረገችው ማለትም ካላስታወሰች ግን ይህ ሁሉ ነገር ተደብቆ መቅረት የለበትም። ፂ ማስታወስ አለባት guys።